ዋና ዋና ከሚባሉ አገልጋዮች መካከል ሐዋዝ ነው። ሐዋዝ መዝሙር ዘመረ ማለት በቃለ ዓዋዲ ህብረት ላይ የሚመጣው ህዝብ፣ የሚያመልከው ህዝብ ብዛቱ ብዛት አይደለም። ስለዚህ የሐዋዝ መመለስ እንደ ትልቅ አጀንዳ፣ እንደ ትልቅ እንግብግብ፣ እንደ ትልቅ እሳት እግር ነው የሆነባቸው። በቃ ይሄ አልጠበቁትም። በዚህ ሰዓት ላይ ይሄ ነገር ይሆናል፣ ይሄ ነገር happen ያደርጋል የሚል እምነት አልነበራቸውም። ያ ነው ትልቁ ትልቁ problem አሁን እነሱ ጋር። ትዝታው የጊዜ ጉዳይ ነው። ልንገርህ፣ ትዝታውን በቅርቡ አብዶ እናየዋለን። ለምን መሰልክ? ይህን የምልህ ትዝታው መንፈሳዊነቱ አይደለም ጎልቶ እየታየኝ ያለው። ትዝታው እያየሁት ያለሁት ከትዝታው ጋር ምንድን ነው? እልህነት፣ እልህ እልህ ነው። ምክንያቱም ቀሲስ ትዝታው በነበረ ጊዜ እዚህ አሜሪካን፣ እኛ በምንኖርበት ሀገር አሜሪካ በነበረበት ጊዜ ልጅ ደፍሮ፣ ወጣት ህፃን ልጅ ደፍሮ ከቤተ ክርስቲያን፣ ቤተ ክርስቲያን ምንም ልታደርግለት አልቻለችም። ምንም ነገር ደግሞ አታደርግም። ምክንያቱም ህግ የያዘው ጉዳይ ነው። በህግ ነው። ይሄ ሰውዬ ህፃን ደፍሯል። ስለዚህ አሁን ይሄ ሰውዬ የሚያየው ጭንቅላቱ ላይ ያለው ነገር ምንድን ነው? በቀልና ጥማት ነው። ቤተክርስቲያንን ለማጥፋት ነው ታጥቆ የተነሳው፣ እንደ ግራኝ አህመድ ማለት ነው። ስለዚህ ትዝታውን ሜሎስ የተባለው ግለሰብ ግን አሁንም ነገ ማስረግጬ የምነግርህ ነገር ይህ ሰው ትክክለኛ የሆነ የቤተክርስቲያን አስተምሮት የሌለው፣ ያኔም ፍኖተ ጽድቅ በሚመጣ ጊዜ የሆነ የትምህርት ክፍል ምናምን ውስጥ ሲያገለግል ነበረ። ፕሮቴስታንቶቹ ጋር እየሄደ የሆነ ትምህርት እየተማረ ይመጣል፣ እዚህ ያስተምራል። ፍኖተ ጽድቅን የበጠበጠ እንዲበተኑ የሚያደረጋቸው ዋናው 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 ልንገርህ ሜሎስ ነው። ስለዚህ አሁንም ነገም ዘላለም ነው የምነግራችሁ። ከዚህ በኋላ ደግሞ ሁለት ዘማሪያን ይመጣሉ፣ ትላልቅ ዘማሪያን። እኔ አላወራም፣ በዚህ በመድረክ አላወራም። ነገ ነው ወዲያ በሚዲያ ትሰሟቸዋላችሁ። ሁለት ትላልቅ ዘማሪያን በቅርቡ ይመጣሉ። አለቀ። እና ይሄ ነው እኔ ልናገር የምፈልገው ነገር። አሁንም ቀጥሉ፣ በርቱ። የምንረዳችሁ ነገር ካለ፣ የምትፈልጉት መረጃ ካለ እንሰጣቸዋለን። አለን በቂ የሆነ መረጃ document አድርገናል። ከየት ተነስቶ ምን እንደሚደረግ፣ እዛ ውስጥ ምን እንደሚደረግ፣ 22 ምድር ላይ ሲቃም እንደነበረ፣ ሺሻ ቤት ተሰብስቦ ሲጨስ እንደነበረ አብረን ያደረግነው ብዙ ታሪኮች አሉ። ከምሬ ነው፣ እግዚአብሔርን ነው የምነግራችሁ። አብረን ብዙ ያደረግናቸው ነገሮች አሉ። እውነት ነው። ይሄ ለውሸት አይደለም፣ ለክሬ ነው የምናገረው። ክርስቶስን ይወራል፣ ይነገራል፣ እሱም ይነገራል። ምን ምን ሲደረግ እንደነበረ የሚፈጸሙ የኃጢአት ዘርፎች በሙሉ ይወራል። ህዝበ ክርስቲያኑ መማር ስላለበት እና thank you so much።
ይቅርታ አድርጉልኝ። እንግዶችን ሰላም እንበልና ዮናስ ላንተ ጥያቄ አለኝ። ዳዊት እንኳን ደህና መጣ፣ ሰላም ብለናል። ፊሽዬ እንኳን ደህና መጣ።
ሰላምታ ይድረሳችሁ፣ ሁላችሁንም ሰላም ብያለሁ።
እሺ ሰሙ፣ አንተንም ሰላም እንበል። ሰላም አልተባባልንም።
መምህር ሰሙ ሰላም ኖት?
ክርስቶስ ከእናንተ ጋር ይሁን። እንዴት ናችሁ? ሁላችሁ እዚህ ያላችሁ።
ነጎድጓድ ድምፅዎት ብቻ
ማታ ስስቅ ስለነበረ ነው ይቅርታ አድርጉልኝና record አድርጌያቸዋለሁ።
እኔም ሰላም ብያለሁ ሁላችሁንም። እግዚአብሔር ያክብር።
ዳዊት እንዴት ነህ? ደህና ነህ ወይ?
ደህና ነኝ፣ ደህና ነኝ። ደህና ናችሁ? እነ ዶክተር ቢኒ ሁላችሁም እዚህ ያላችሁ። ጥያቄ ስላለኝ ጥያቄ ሲኖር ለዮናስ የማቀርበው ነገር አለና እባክሽን።
እሺ፣ ቀጥል ቀጥል፣ አቅርብለት። አንተ ግን ከየት ነህ? ከፕሮቴስታንት ወይስ ኦርቶዶክስ?
መምህር መላኩን አስገቢያቸው።
ስቤው ነበር እኮ።
እኔ ኦርቶዶክስ ተዋህዶ ነኝ።
እሺ።
እኔ ለዮናስ የግል ጥያቄ ላይሆን ይችላል የምጠይቀው፣ ግን ይሄ በመመለስ ላይ ያለው ነገር in general ጥያቄ ባቀርብና አሁን ላይ ያው የተመለሰ ወንድማችን ስለሆነ ያው እነ ቢኒም ስላሉ ያግዙኛል። የፕሮቴስታንሱ ጉዳይ so መመለስ ምንድን ነው? እኔ አሁን ላይ አንደኛ በምን እንመናችሁ ነው? ምክንያቱም ሲሄዱ ያስኬዳቸው ነገር ስላልነበረ፣ የእምነት ጉዳይ ስላልነበረ ያስኬዳቸው፣ ጥቅሙ ሲያልቅ እንደገና መልሶ ወደ እናት ቤተክርስቲያን መመለሱ ምን ያህል በክርስትናው ላይ አምናችሁ ወይም ደግሞ በትክክለኛ መንገድ ከትክክለኛ መንገድ ወጥተን የነበር ነው ብላችሁ መመለሳችሁን በምን እንመናችሁ ነው? ምክንያቱም ሁሉም የእናት ጡት ነካሽ ነው አሁን ውጭ ወጥተው የሚንጫጩት። ሁለተኛ ነገር ደግሞ ማጋለጥ የሚለው ነገር ላይ ምንድን ነው? Promotion አይሆንም ወይ? አሁን እናጋልጣለን ብለን ስንል ስጋዊ ምግባራቸውን ነው እያጋለጥን ያለ ነው። ሃይማኖታዊ ምግባራቸው ላይ ትኩረት ብናደርግ አይሻልም ወይ? ምክንያቱም ያው ስጋዊ እንደዚህ ሆኑ እንዲጨፈሩ ምናምን የሚባለው ነገር ማን ነው ብሎ አሁን እያያችሁት ነው። ሜኖስ ላይ screen ላይ አይተሽ ከሆነ 2000 ምናምን ሰው ይከተለው ማለት like ያደረገው ነበረና መልሰን promotion እንዳናረጋቸው ጥንቃቄ ማድረግ የለብንም ወይ የሚል ጥያቄ ነው ያለኝ እኔ ለዮናስ። አመሰግናለሁ።
እሺ፣ thank you ወንድሜ። እንግዲህ አንድ ነገር ልንገርክ። እኔ የድሮን አላውቅም። አሁን የማወራው ነገር ራሴን በተመለከተ ጉዳይ ነው የምነግርህ። እንግዲህ የታድሶ እንቅስቃሴ በተጀመረ ጊዜ ድሮ ድሮ ታስታውስ እንደሆነ ኢቢኤስ ላይ ታኦሎገስ እና ቃለ ዓዋዲ የሚባል ጉባኤ ነበረ። ያው እኛ ያደግነው በቤተ ክርስቲያን ነው። እንደ ማንኛውም ወጣት በሰንበት ትምህርት ቤት ነው ያደግነው። ስርዓተ ቤተክርስቲያንን ተምረናል። ከዛ በኋላ መቼም እነዚህ ዘማሪያን ትላልቅ ዘማሪያን ናቸው፣ ትላልቅ ሰባኪያን ናቸው። እነሱን በመከተል የምንወዳቸው ደግሞ እውነት ለማውራት የምንወዳቸው የምናከብራቸው ዘማሪያን ነበሩ በሰዓቱ። ጉባኤ ተመሰረተ። እንደዚህ እንደዚህ ነው እና ራስ አምባ የሚባል ሆቴል 22 እንትን ወደዚህ ወደ ቀበና አካባቢ ጉባኤ አለ። መጀመሪያ የተጀመረ ይህ ጉዳይ ቤት ለቤት ነው፣ እኛ እናውቅ ቤት ለቤት ነው። ከዛ በኋላ ከቤት ለቤት አድጎ ነው ወደ ራስ አምባ አዳራሽ ጉባኤ የተጀመረው። ጉባኤ ሲጀመር ጉባኤ ውስጥ መሳተፍ ጀመርን። እንደውም ታስታውሱ እንደሆነ መጀመሪያ ላይ ሲያደርጉ የነበሩት የእመቤታችንን የቅድስት ድንግል ማርያምን ምስለ ስዕል ከፊት ለፊት አትሮኖሱ ላይ ከፊት ለፊት አድርገው በቃ ስትሄድ የምታየው ነገር ምናምን ምንም አዲስ ነገር አታይም ነበረ። ምንም አዲስ ነገር አታይም መጀመሪያ ላይ። ከዛ ትሄዳለህ፣ ሁለት ሶስት ጉባኤ ትሳተፋለህ፣ እየሄደ እየሄደ ነገሩ ከዛ በኋላ ወደ ምን ተጀመረ? ቃለ ዓዋዲም ተመሰረተ። ቃለ ዓዋዲ አሰግድ በሚባለው ግለሰብ ነው የተጀመረው። ታኦሎጎስ ደግሞ በበጋሻው የሚመራ የህብረት ጉባኤ ነው። ከዛ በኋላ እያለን እያለን እንግዲህ ሳናውቀው ነው አሁን እንትና ዘማሪ ሐዋዝም ገልጾታል ንግግሩ ላይ፣ ሳይታወቅ ነው ከታኦሎጎስ ወደ ቃለ ዓዋዲ ነገሮች ሳናውቀው ነው ወደዛ ነገር ውስጥ የገባ ነው። ከዛ በኋላ ምን ተጀመረ? ገድላቶችን ብጥርጥርጥርጥርጥርጥር አድርጎ እንዲህ እኮ ተብለዋል፣ እንዲህ ተባለ፣ እንዲህ መጣ፣ እንዲህ መጣ፣ እንዲህ ሆነ፣ በዚህ መጣ፣ በዚህ መጣ እያለ ነገሮች ጀመሩ። Bible study ተጀመረ፣ ጸሎት ተጀመረ። ከዛ በኋላ የእምነት ትምህርት ተጀመረ፣ ጥምቀት ተጀመረ፣ finally ልሳን ሁሉ ተጀመረ በስተመጨረሻ። ስለዚህ እኔ አሁን personally የተመለስኩበት ዋና ምክንያት አየሁት፣ ፕሮቴስታንት ውስጥም ገብቼ በደንብ አይቼዋለሁ። አስተምሮቱም ላይ ብዙ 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 ቀርቤ ተምሬ የእነሱን ትምህርት ተምሬ ያየሁት ነገር ስላለ ቅድስት ቤተክርስቲያን ካስተማረችኝ ትምህርት ጋር የቅድስት ቤተክርስቲያንን ትምህርት የተሻለ ሆኖ አግኝቼዋለሁ። በህይወት፣ በምግባር፣ በአገላለጽ፣ በተለያዩ ነገሮች የቤተክርስቲያን ትምህርት ህይወት የሚሰጡ ናቸው።
እስኪ ዮናስዬ አንዴ ይቅርታና ላስቁምክ። በነገራችን ላይ ዴቭ በጣም እንዲገባህ የምንፈልገው ነገር እነዚህ ሰዎች እንዲህ ዝም ብለው አልነበረም የገቡት። ያው መሰረቱ እኛ ጋር ነው ብለናቸዋል። Just ሐዋሳ ነው፣ አዲስ አበባ አይደለም። በነገራችን ላይ ታድሶ የሚባለው እንትን ክንፋቸውም የነበረው ሐዋሳ ላይ ነበረ። ሲጀመርም አንድ ትልቅ ድርጅት ነው። Almost የዛኔ ወደ 4 ቢሊየን ዶላር ነበር የተመደበው። Almost ከ2002 እስከ 2005 ባለው ጊዜ ውስጥ ሰነድ ሁሉ አይተናል እና ሰነድ ሁሉ አይተናል። ሰነድ የዛን ሰዓት ማህበረ ቅዱሳን በጣም active ነበርና ያሳየን ነበረ። Even if ምን ሲደረግላቸው እንደነበረም በጣም በስፋት ስለምናውቀው ህዝቡን እንዴት manipulate እንዳደረጉት እናውቅ ነበረ። የዛን ሰዓት ትዝ የሚላችሁ ከሆነ እኚህ ጽዋ ማህበሮች በጣም ብዙ ነበሩ። በጣም ነገራችን ላይ ጽዋ ማህበር ዓላማውን የሳተበት ወቅትም ነበረ።
የሳተበት ወቅትም ነበር። በሰዓቱ ጽዋ ማህበር ወንጌል እንደ ወንጌል ማስፋፊያ ቤተክርስቲያን ትጠቀመው የነበረው ጽዋ ማህበር በ group እንትን እንዲሉ ሲያደርጓቸው ነበረ። አዎ፣ 4 ቢሊዮን ዶላር እንዲህ። በነገራችን ላይ transaction ኑ ቀጥታ የተላከው ከአሜሪካን ነበር የዛን ሰዓት። በጣም በሚገርማችሁ ሁኔታ ማህበር እንዲህ ይሄ transaction ሲካሄድ የደረሰው ኦርቶዶክሶች እጅ ላይ ነበር። Immediately ስር ነቀል ለውጥ የመጣው ከዛ በኋላ ነው። ቀጥታ ነው የቆሙ። በቃ ማህበረ ቅዱሳን ወረደ፣ orientation ሰጠን፣ ወጣን። እኛ የዛን ሰዓት ግቢ ነበር። ሙሉ የኦርቶዶክስ ልጆች ወጡ። ቅድስት ስላሴ ቤተክርስቲያን ሙሉ የቅድስት ስላሴ ሙሉ ምዕመናን ላይ awareness ተፈጠረ፣ ወጣ። በአንድ ላይ ስንቆም በጣም በሚገርማችሁ ውስጥ ለውስጥ ብዙ ሄደው ነበረ። የዛን ሰዓት ትዝ የሚሏችሁ ከሆነ ዳግም ጂምናዚየም የሚባል አለ። ሐዋሳ ቅዱስ ገብርኤል ቤተክርስቲያንን ለሁለት እንካፈላለን ብለው ዳግም ጂምናዚየም እኚህ ስፖርት የሚሰሩ ሰዎች እነሱ ጥበቃ ገንዘብ እየከፈሏቸው ነበር። ይሄን የሚያደርጉት እነ በጋሻው ናቸው። ቅዱስ ገብርኤል ቤተክርስቲያን ሰው ገብቶ ማስቀደስ አይችልም። በቃ ያሉት እነሱ ናቸው። ከዛ በስተመጨረሻ ላይ በሰዓቱ የነበረ አንድ የሲዳማ ክልል የሲዳማ ዞን ነበር እና ዋና አስተዳደሩ ምን አለ? Just አቡነ ገብርኤል ነበሩና ስጡን፣ ኃላፊነቱን ስጡን ነበር ያሉት። ኃላፊነቱን ስጡን እንሰራቸው ነው ያሉት። ልጆች አቡነ ገብርኤል ያው እግዚአብሔር አምላክ ያው በረከታቸው ይደርብን ነው የምንለው፣ እኛ ምንም አንልም። ያው ከዚች ዓለም በእረፍት አልፈዋል እና በጣም በሚገርማችሁ ሁኔታ ልጆቻችን ናቸው ይመለሳሉ ነበር ያሉት። ልጆቻችን ናቸው ይመለሳሉ። በጣም እንድታጤኑት የምንፈልገው የሄዱበት ርቀት በጣም ከባድ ነበረ። ህዝቡ manipulate ተደርጓል። ኦርቶዶክስ መስለው በጣም ብዙ ስር ሰደው ሄደው ነበረ። ለዛ ነው ብዙ ጊዜ ስንናገር ስለ ተሐድሶ አትንገሩን የምንለው።
ይቅርታ ሰሙኝ፣ እኔ ልተኛ ስለሆነ እኔ ጋር ላይ ከ 11 11 ሰዓት ሆኗል፣ መሽቷል። በጣም ልተኛ ስለሆነ የዳዊትን ጥያቄ ልመልስና ልተኛ። አመሰግናለሁ በጣም። እንግዲህ እንደነገርኳችሁ ነው ያለው ሁኔታ። ቤተክርስቲያን እንኳን አይደለም ትምህርቷ፣ እጣኗ፣ ሽታው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉ ነገሯ ይናፍቃል። ሁሉ ነገሯ ይናፍቃል። አንዳንድ ጊዜ በትርክት፣ በነገር፣ በውሸት የሚነገረን ነገሮች አሉ። ቤተክርስቲያን እኮ እንደዚህ እንደዚህ ትላለች፣ እንደዚህ እንደዚህ ትላለች። እንደ no, no፣ ቤተክርስቲያንን ቀርቦ ያወቀ ሰው፣ ቤተክርስቲያንን ቀርቦ የተማረ ሰው፣ ቤተክርስቲያን አስተምህሮቷ እናንተ imagine ከምታደርጉት በላይ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእውነት በእውነት ነው የምነግራችሁ። በእውነት ምንም አይነት ግድፈትና እንከን የሌላት ቤተክርስቲያን ናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ለዚህ ደግሞ ምስክራችን ምንድን ነው? እኛ በውጭ ሆነን የምንሰማው ነገር አለ። አንተ እኮ እንደዚህ ነው፣ ለእንትን እንደዚህ ታረጋለህ፣ እንደዚህ ታረጋለህ ተብሎ የምትሰማውና ቀርበህ ደግሞ ተምረህ understand የምታደርገው ነገር እኩልና አንድ አይነት አይደለም። እና እኔ በዋነኛነት የመለሰኝ ነገር አየሁት። በቃ ቃለ ሕይወት ብትል፣ ሙሉ ወንጌል ብትል ያልሄድኩበት church የለም። ከተሃድሶ በኋላ ያው ተሃድሶ ሲበተን የኛ ህብረት በቃ እዛም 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 ተሃድሶነት ራሱ ቅብዝብዝነት ነው። ማወቅ ያለባችሁ ነገር ቅብዝብዝነት ነው። አንድ ቦታ ላይ አትረጉም፣ አንድ ቦታ አትቀመጡም። ከአንድ ቦታ ላይ ወጥታችሁ ሌላ ቦታ እንድትሄዱ በቃ መንፈስ ነው፣ ራሱን የቻለ መንፈስ ነው፣ ያልተረጋጋ መንፈስ ነው። ስለዚህ በዛ ዓለም ውስጥ ላይ በነበርን ጊዜ ብዙ ስህተቶች፣ ብዙ ነገሮችን አድርገናል። ግን ቆጭ ብለን አሁን በተረጋጋ አእምሮና በሰከነ አእምሮ፣ በጥሩ እዝነ ልቦና፣ በእግዚአብሔር በተሞላው ልቦና ስናስበው ቤተክርስቲያን በቃ ወደር የሌላት ናት። ያ ነው የመለሰኝ እኔ ወደ ቤተክርስቲያን እንድመለስ ያደረገኝ ነገር የቤተክርስቲያን ፍቅር፣ ደግሞ የኦርቶዶክሳውያን ልብ፣ የወንድሞቻችን ልብ፣ የይቅርታ የይቅር ባይነት ልብ። Imagine አሁን አንድ ወንድም አንድ ዘማሪ ተመለሰ ብሎ ሙሉ ኦርቶዶክሳውያን ነው ደስ ያለው። ስትሄድ ቤተክርስቲያን ስትሄድ የምትሸኝክ፣ በቃ ሂድ ልጄ፣ ግን ልጄ ትመጣለህ ትመለሳለህ ብላ የምትነግርክ፣ ስትመጣ ደግሞ ልጄ መጣህ በልና ወደ ቤት ግባ ብላ አቅፋ በፍቅር የምትደግፍህ ናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ስለዚህ ያ ፍቅሩ የፍቅር ምግባር በምግባር የሚገለጠው ፍቅር ራሱ ይማርካል። በፕሮቴስታንት ዓለም ልንገራችሁ፣ በጌታ ስም ሰላም ቅዱሳን ሰላም ለእናንተ ይሁን ምናምን የሆነ የሚያውቁትን ሰው ሰላም ይላሉ። የሆነ church ውስጥ ነው ወይ ደግሞ ሚዲያ ላይ ነው። ከሚዲያ ውጭ ግን ክርስቶስ በሚያውቀው እግዚአብሔርን ነው የምነግራችሁ። ከሚዲያ ውጭ ግን የተገለጠ ህይወት ውሸት ውሸት። ስለዚህ አንድም እሱ ነው ያስተማረኝ።
ፈልጌ አይደለም። በጣም ይቅርታ አድርግልኝ። Explain ስላረክልን እናመሰግናለን። ግን ከስር በጣም ብዙ የሚጻፉ ነገሮች አሉና አንዳንድ ጥያቄ የፈጠረብን ነገር ስላለ መምህር መላኩ እንኳን ደህና መጣ። እስቲ ከመምህር መላኩ ጋር ትንሽ ብታወሩ ደስ ይለኛል። ጥያቄ አለኝ እያለ ነው እሱ። ልክ ነኝ መላኩ?
አዎ ልክ ነው። ዮናስዬ እንኳን ደህና መጣ። ሰላም ብያለሁ ውድ ወንድሞቼ ሰሙ፣ መምህር ወረደ፣ እንደ ዲያቆን ዶክተር ፈቃደ ስላሴ፣ ቢንያም እና ሌሎቻችሁም ሰላምታ ከእናንተ ጋር ይሁን። የእግዚአብሔር ሰላም። ዮናስ ቅድም ወንድማችን ሉቃስ ቤት ገብተህ ነበር፣ ተሳስቼ ካልሆነ።
አልገባሁም።
አዎ፣ አልገባም። ስህተት ይሆናል ማለት ነው። አይ ቅድም በዚህ profile በዚህ ስም ሉቃስ የሚባል ወንድማችን ጋር ስትከራከር ያየው መስሎኝ ነበር እና እንግዲህ እግዚአብሔርን ካልዋሸሁ ችግር የለም እንደዛ መስሎኝ ነው። ያው ከታችም ገብቷል እያሉ ነው። እኔም ያየው መስሎኛል። እንደውም እኔ ነኝ ያስወረድኩ የነበረውና ከሆነ ብዬ ነው፣ ካልሆነ ተሳስቼ ሊሆን ይችላል።
ያልገባሁም።
እሺ።
ምናልባት እኔ ጋር ተመሳስለውባችሁ ከኔ ጋር profile ገብቶ ነው እንጂ አልገባሁም።
እሺ፣ እንደዛ ከሆነ ይቅርታ ጠይቃለሁ። እሺ።
በጣም ደስ ይላል። በነገራችን ላይ አሁንም ይፈልሳል ሰው እያልን ነው እና just በጣም እንትን እያሉ ነው። ቪዲዮዋን ልጨርሳት ትንሽ ትንሽ ደቂቃ ስለሆነች እና ክስረታቸውን እንየው፣ ክስረታቸውን እኔ እና
ወሉ እንዴት እንደዚህ ትላለህ? እንዴት አሁንም ኦርቶዶክስ ነኝ ትላለህ ብሎ ገፉኛል። በዚህ በኩል ኦርቶዶክስ ተቀበሉት። መጀመሪያ ኦርቶዶክሳውያኑ ነበር የገፉት። አሁን ኦርቶዶክሳውያን ተቀበሉት። ከዛ ደግሞ ታዱሳውያን መጀመሪያ ተቀበሉት። አሁን ደግሞ ታዱሳውያን ሲገፉት ይሄ ልጅ የማንነት ቀውስ ውስጥ ገባ። የትኛው ይሻለኛል ወደሚል መጣ ማለት ነው። ከራሱ interview የሰማነው ነገር ይሄ ነው አይደል? ስለዚህ መጀመሪያ ሂድ ሲሉት ነው የሄደው። አሁን ናልን ሲሉት ተመለሰ። ታዱሳውያን ደግሞ በሱ ንግግር አሁን ላይ ሲያኮርፉት ተመለሰ። አሁን ደግሞ ና ስንለው ይመጣል ማለት የሆነ ሰዓት ላይ በ comment ሁሉም ታዱሳውያን እንወድሃለን እኮ ካሉት አሁንም ይመለሳል ማለት ነው። ይህ ራሱ ምንድን ነው የሚያሳየው ከተባለ ሰው ጥሪውን አልሰማም ወይም ደግሞ ታማኝ አልነበረም ማለት ነው። ለጥሪ አይደል? ለጥሪው ታማኝ አልነበረም። ምክንያቱም ጥሪ አልነበረውም ማለት አንችልም። ጥሪ ነበረው፣ ግን ሰዎች እምቢ ማለት ግን ይችላሉ። ለምን ከተባለ ፍቃድ ስላላቸው። የቅድሙን ጥቅስ ድጋሚ ባነበው ደስ ይለኛል ለማስተዋል ያክል ዕብራውያን ምዕራፍ 10 ላይ ያለው እንደዚህ ይላል፣ ቁጥር 26 ላይ የእውነትን እውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ነው የሚለው።
በነገራችን ላይ ትዝታው መጽሐፍ ይከፍታል እንጂ አያነበውም። ህይወት መጽሐፉን ገልጦታል፣ አያነብ እንዴ። እንግዲህ መጽሐፍን ስከፍቱት ዕብራውያን እዚህ ጋር አይደለም ያለው፣ የመጽሐፍ ቅዱስን ርዕስ የሚያነብ ነው የሚመስለው እና በጣም ነው የሚያስቁት ሁላ። በቃ በጣም ግራ ገብቷቸዋል፣ ደንግጠዋል። በደንብ ይዩት።
ወደን የሚለው ቃል በእንግሊዝኛው willingfully ነው የሚለው፣ በፍቃዳችን ማለት ነው። ስለዚህ ሰው የእውነትን እውቀት ከተቀበለ በኋላ በፍቃዱ reject ማድረግ ይችላል፣ በተለያየ ምክንያት፣ በተለያየ reason። ምክንያቱም እግዚአብሔር ከሰጠን ትልቁ powerful ከሆነ ነገር ውስጥ አንዱ ምንድነው ከተባለ ፍቃድ ነው አይደል? ለምን እሱ ራሱ መካድ ስለምንችል ማለት ነው። እሱ የሰጠንን ፍቃድ ተጠቅመን እሱ ራሱ ለጥሪያቸው ታማኝ አልነበሩም። ታማኝ መሆን አልፈለጉም። ቅድምም እንዳነሳ ነው ይህም ራሱ personality disorder በደንብ ስላጋጠማቸው ማለት ነው። Even ቅድም ያው
በደንብ ስሙ። ሌሎቹ personality disorder ገጥሟቸዋል። ሌሎቹ ነው እንግዲህ በጣም ብዙ አሉ ማለት ነው የሚመለሱ በጣም ብዙ አሉ። አልተስማሙም፣ እንትን በቃ መግባባት አልቻሉም። ቤተ እምነት የላቸውም እኚህ ሰዎች አየር ላይ float የሚያደርጉ personality disorder የገጠማቸው እያለ ነው እንግዲህ ፓስተር ሜሎስ እያወራ ያለው። በደንብ ስሙ።
በተለይም በተለያየ የእነሱ ሚዲያ support የሚያደርግ፣ በብዙ መንገድ የሚረዳቸው ሰዎች ራሱ ስናይ በዚህ ነገር ውስጥ ያለፉ መሆናቸውን የምናውቀው እውነት ነው እና በጣም ጥንቃቄ ማድረግ ያስፈልጋል። ምናልባት
ይሄ ማለት ስለ ቃለ ዓዋዲ እየተናገረ ነው። ሚዲያቸውን support የሚያደርጉ ሰዎች በእንዲህ አይነት disorder ውስጥ አሁን ቃል በቃል እየሰደቧቸው ነው። እና አሽሙር ነው እዚህ ጋር ያለው ቃል በቃል እነማን እየተሰደቡ ነው? ይሄ ማን የቃለ ዓዋዲ ዋናው ማን ነበር የሚባለው እሱ እና እነማን እናሰግድ እየተነኩ ነው። እዚህ ጋር personality disorder አለባቸው እየተባሉ ነው። ማን አሰግድ። ከዛ ወደዚህ ስትሰፉ ደግሞ ሌሎች አሉ እና እርስ በርስ ምን አይነት ህይወት ውስጥ እንዳሉ አሁን እንድሰሟቸው እንድታውቁ ነው።
ዛሬ የተለያዩ ሀሳቦች ሲነሱ ጨምርበታለሁ።
ተባረክልኝ ሜሎስ፣ ጌታ ጸጋውን ያብዛልህ። በጣም በጣም የሚገርም አገላለጽ ነው። ከቃልዬ ጋራ እና ከሜሎስ ጋራ እኔም ወንድማችሁ መጋቢ ትዝታው አብረናችሁ እያሳለፍንን ያለ ነው። በጣም የተወደደ ሰዓት ነው። ወደ 1600 ሰው ደርሶ ነበር። አሁን ደግሞ 1500 ሰው ይታየኛል። Tap የተደረገው ወደ 700,000 ነው። 1 ሚሊዮን ቢገባ በጣም ጥሩ ነው። Tap አድርጉት። ምልክቶች
መጀመሪያ መጨረሻ ላይ ወርዶ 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 መቶ ምናምን ገብቶባቸው ነው በቃ የዘጉትና በየደቂቃው ሰው እያያችሁ ይወጣ ነበረ።
Yeah፣ ይቅርታ አድርግልኝ።
አይቀጥልም።
ቅድም I think ዳጸ ልሳን መሰለኝ ስትናገር 4 ቢሊዮን ያልከውን ከስር mood ምናምን ይዘዋል እና 4 ሚሊዮን ብለህ አስተካክልላቸው።
አይ በነገራችን Clear እናድርግላቸው፣ 4 ቢሊዮን ዶላር ነው፣ ቢሊዮን በሰዓቱ እንትን በነገራችን ላይ ገንዘብ ይረጭ ነበር። በሰዓቱ በጣም ገንዘብ ይረጭ ነበር። ምናልባት ከ2002 እስከ 2005 ያለውን የታድሶ እንቅስቃሴ እንድታየው ነው። Almost just ቀጥታ እንትን የተባለው ማህበረ ቅዱሳን ናቸው። Even transaction ኑን ሁሉ ሲያሳዩ ነበር እና ቀጥታ support ይደረጉ የነበረው በነገራችን ላይ በጣም በሚገርማችሁ ሁኔታ ሲከራዩ የነበረው ኢንተርናሽናል ሆቴል ነበረ። በሰዓቱ ምንድነን እያሉ ነው? ኦርቶዶክስንን እያሉ ይጫወቱ ነበረ። ነገር ግን ይሄ ፕሮጀክቱ ተሐድሶ የሚባለው ፕሮጀክት የኢትዮጵያ ፕሮጀክት አልነበረም፣ የውጭ በጀት ነው። እና ይሄ በጀት ነው cascade ሲሆን በነገራችን ላይ 4 ቢሊዮን ዶላር በጣም በጣም ትንሽ ብር ነው። በነገራችን ላይ ከተረጨው ብር አንጻር በጣም ትንሽ ብር ነው። ለተሐድሶ ከአንድ ሀገር በጀት በላይ ነው የተበተነው ለተሐድሶች። Even ስል training ኣቸው ራሱ የት እንደነበረ የሚታወቅ ነገር ነው። Training ኣቸው ባለ አምስት ኮከብ ሆቴል ነው training የሚደረገው። አልጋ የሚያዝላቸው እዛ ነው። ትንሽ training አይደለም የሚሰጣቸው። የወር የ2 ወር training ነበር የሚወስዱት። በጣም የሚገርማችሁ በጀት አላቸው የሚንቀሳቀሱበት፣ ሚዲያ የሚከፍቱበት በጀት ነበራቸው። ሚዲያ የሚከፍቱበት በጀት ነው እያንዳንዱ footstep ያደርጉ የነበረው in terms of dollar ነው። አይደለም ኢትዮጵያ፣ ከኢትዮጵያ ውጭ ሁሉ ይሄዱ ነበረ እኚህ ሰዎች። This much 4 ቢሊዮን ዶላር እንዲህ ነው transaction። በነገራችን ላይ ከዛ በኋላ ነው ቤተክርስቲያን በአቋም የተነሳችው። እነዚህ list ውስጥ እነማን ነበሩ? ቁጥር አንድ even በጋሻው እንደውም በሶስተኛው ቀን ነው እኔ ኦርቶዶክስ ነኝ እንዲህ እንዲህ የሆነ እንደውም ቪዲዮ ቲክቶክ ላይ ተለቆ ነበር። ማንም ከኦርቶዶክስነቴ አይነቀንቀውም ካለ በኋላ ይህ ቪዲዮ ሲመጣ ልክ የእነሱም list ነበረ። አሁን እኔ ምንድነው ኢየሱስ ጌታ ነው፣ እኔ ፕሮቴስታንት ነኝ ማለት የጀመረው ከዛ በኋላ ነው። ሙሉ ጉዳቸው ነው የወጣው። ይሄ የተበተነው ለአንድ ሰው አይደለም፣ ለአንድ ሀገር ህዝብ ነው። The whole ኢትዮጵያ ነው የተበተነው። የት ድረስ እስኪ እንዲሄዱ ድረስ እንደውም sect ኣቸው የት ድረስ ነው? እስከ አክሱም ጽዮን ድረስ ነበረ። አክሱም ጽዮንን መበተን እስኪል ድረስ ነበረ እርምጃቸው የነበረው። ሐዋሳ ቅዱስ ገብርኤልን ተቆጣጥረናታል፣ ለሁለት እንካፈላለን ብሎ ሙሉ የሐዋሳ ቅዱስ ገብርኤል ቤተክርስቲያን ተቆጣጥረውት ነበር። በነገራችን ላይ ከዚያ በኋላ በመከራ ነው ሐዋሳ ቅዱስ ገብርኤል ላይ የነበረውን የጠፋውን ህይወት ታውቃላችሁ። በሰዓቱ የጠፋውን ህይወት ስንት ሰው እንደሞተ ስንት ሰው እንደታሰረ ታውቃላችሁ። በዛን ሰዓት እዚህ ደረጃ ነው የተኬደው ነፍስ እስኪጠፋ ድረስ ማለት ነው። እና ከዛ በኋላ ደግሞ ongoing ይሄ 4 ቢሊዮኑ ለአንድ ዙር የበጀቱት በጀት ነው። ለአንድ ዙር የተበጀተ በጀት። ሩቅ አንሂድ። በጣም ቀለል እናድርገውና ይሄ ምንድን ነው ለምን ሲኖዶስ ብሎ ራሱ የኦሮሚያ ሲኖዶስ ብሎ ራሱን ላቋቋመው ምን ያህል ብር ነበር የተበጀተው? አይተናል አይደለ? ለአንድ ጳጳስ ተብሎ ለተጠራ ስንት ሚሊዮን ብር ሲያስገቡ እንደነበረ ማንም አይደለም። They are so budgeted ናቸው። በነገራችን ላይ እንዲህ ትልቅ ትልቅ አይደለም። በነገራችን ላይ እያፈረሱ ያሉት ሀገርን ስለነበረ ኢትዮጵያ ማለት ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሆነች ያውቃሉ። ይሄ ማለት በነጮች በ18 almost 87 አካባቢ በአሜሪካን ፓርላማ ጭምር ኢትዮጵያን ለማፍረስ፣ የኢትዮጵያን ቤተክርስቲያን ማፍረስ የሚባል አጀንዳ ይዘው እስኪንቀሳቀሱ ድረስ ማለት ነው። Still እየተደረገ ያለው ይሄ ነው። ስለዚህ አሁን ታድሶ ምንድን ነው? ህይወት ያለው ተቋም ነው ብላችሁ ስትሉት ህይወት ያለው ተቋም አይደለም። ተቋም የለውም፣ መታወቂያ የላቸውም፣ ማንነት የላቸውም። ሲያዙ ወንጌል አማኝ ነን ይላሉ፣ ግን ቤተ እምነት የላቸውም። ቤተ እምነት የላቸውም። ቤተ እምነት የላቸው፣ ማንነት የላቸው። አሁን ምንድን ናችሁ ተብሎ አንዴ ሃይማኖት የለንም፣ አንዴ ኦርቶዶክስ ነን ይላሉ፣ አንዴ ወንጌላውያን ነን ይላሉ። እኚህ ሰዎች ማን ነው የሚያንቀሳቅሳቸው? በነገራችን ላይ ሌላ ሩቅ አትሂዱ። ሙሴ መንበሩ ፌስቡክ ላይ የምናውቀው ጠንቋይ ነበረ፣ የመስተፋቅር እንሰራለን ምናምን። አሁን ሚዲያ ላይ አምጥተውት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መርጌታ ተብሎ እንደመጣው ማለት ነው። ሙሴ መንበሩ ምንድን ነው በጀቱ ብላችሁ ስታስቡት በጣም የሚገርም አፓርታማ ውስጥ ነው የሚኖረው። የራሳቸው የሆነ ተቋም እንዳላቸው ይናገር ነበረ። በማን የሚደገፍ? በውጮች የሚደገፍ። Still ይሄ ነገር አለ። አሁን ላይ ለምንድን ነው እየተበተኑ ያሉት? ለምንድን ነው persist መቆም ያቃታቸው ለምንድን ነው ሲባል የሰው ልጅ ከህሊናው ከእግዚአብሔር ሸሽቶ የትም መኖር ስለማይችል ብቻ ነው። ሸሹ ሸሹ። ሐዋዝ እኮ በአንድ ጊዜ አይደለም አይደል? 10 ዓመት ነው የፈጀበት። 10 ዓመት የማንነት ቀውስ ውስጥ የነበረው። እንግዲህ ሜሎስንም ስታዩት የማንነት ቀውስ ውስጥ ነው still። በጣም ትንሽ በጀት ነው በነገራችን ላይ፣ በጣም ትንሽ በጀት ነው። እና በደንብ እንድታጤኑት የምንፈልገው ይሄንን ነው። በደንብ እንድታጤኑት። ማነው ፋብሪካ እየከፈተላቸው ያለው? በማን ገንዘብ ነው ድርጅት እየከፈቱ ያሉት? በማን ገንዘብ ነው በየጊዜው አውሮፓ፣ አሜሪካ እየዞሩ ሲዝናኑ የነበረው? ኢትዮጵያ ውስጥ ተራ የሚባል ሆቴል የታድሶ እንትኖች ስብሰባ ተካሂዶ የምትነግሩን ቦታ አለ? ተራ የሚባል ሆቴል ስብሰባቸው ሁሉ ሸራተን አልነበር እንዴ? That's it። ስለዚህ የመጣው ታድሶ የተመሰረተው ከሌላው ይልቅ፣ ከሌላው ፕሮቴስታንት sect ይልቅ ታድሶ ላይ focus ያደረጉት፣ አይናቸውን ያዞሩት ኦርቶዶክስን ለማስፍረስ ትልቁ ጥይታቸው ፈረንጆች እነሱ ስለሆኑ ነው። ቤተ ክርስቲያንን ለማፍረስ 4 ቢሊዮን ዶላር ማለት በጣም ትንሽ ብር ነው። በነገራችን ላይ አቅዶት ከነበረ ከ100 ዓመት በፊት ይሄን ብር መድቦታል። ቤተክርስቲያን ለማጥፋት፣ ኢትዮጵያን ለማጥፋት ማለት ነው። ከ100 ዓመት በፊት ነው የምንላችሁ። ይሄ ብር ተበጅቶ ነበር። ከዚህ በላይ ብር ተበጅቶ ነበር። Even if ሚስዮናውያኖቻቸው መጥተው ኢትዮጵያ ውስጥ እስኪሞቱ ድረስ፣ እስኪሞቱ ድረስ። ይሄ ከማን ጀምሮ ነው? ከአጼ ፋሲል ዘመነ መንግስት ጀምሮ ሙሉ እኮ resource ኣቸውን መጥተው ኢትዮጵያ ውስጥ እንትን ሲሉ ነበር አይደል? አሁን ከዚህ በኋላ አሁን ትክክለኛ transaction ኣቸው አሁን ላይ ቢታወቅ ዛሬ ላይ ታዩት ነበረ። ትክክለኛ transaction ኣቸው ቢታይ በምን እንደሚንቀሳቀሱ ታዩት ነበረ። በጠቅላላ ጨዋታቸው በዶላር ነው የሚከፈላቸው፣ በዶላር ነው እንቅስቃሴያቸው፣ በዶላር ነው። የሚይዙት ቤት እንኳን በዶላር የሚከፈልበት ቤት ነው እንጂ ኦርቶዶክስ ቤተክርስቲያን ውስጥ እኮ የሚያገኙት ገንዘብ ጥቂት አልነበረም። በተለይ እናሰግድ፣ በተለይ እነ በጋሻው ትንሽ አልነበረም እኮ። ከአንድ ዝማሬ አልበም የሚያገኙት ገንዘብ ቀላል አልነበረም። እነ ዘርፌ ምን ነው ከወጡ በኋላ ምን ገጠማቸው የሚለው ትልቅ ጥያቄ ነው። ከወጡ በኋላ ምን ገጠማቸው? መጀመሪያስ ምን ገጥሟቸው ነው? ቤተክርስቲያን ውስጥ እያሉ ምን ያህል ጊዜ ኦርቶዶክስን እያሉ ቆዩ? በትንሹ 5 ዓመት አይደል ቤተክርስቲያን ውስጥ የቆዩት? በትንሹ 5 ዓመት ነው የቆዩት። 5 ዓመት ሙሉ ኦርቶዶክስ ውስጥ ነበሩ አልነበሩ? ምን እያደረጉ ነው? ያው የሚናገረውም ይሄንን ነው። እና ስሙት መጨረሻ ላይ።
Tap እያደረጋችሁ በደንብ አቀጣጥሉት ከስር፣ እሱን እናደርጋለን። በቀጣይነት እንድንነጋገርበት የምፈልገው ነገር በተደጋጋሚ ቪዲዮ ላይ ከተነሱት ነጥቦች መካከል፣ ቃልዬ እንግዲህ ወደ አንተ ነው ነገሮችን ማመጣው አሁን፣ ይሄ በቅብብሎሽ የመጣ ትምህርት የሚል ሌሎቹ ምስክርነት ሰጠን የሚሉ፣ ተመለስ የሚሉ ሰዎች ይህንን ጉዳይ በተደጋጋሚ አንስተዋል። ጥንታዊ የሆኑ በተለይ የሐዋርያን አበው የ Apostolic Fathers እና Church Fathers ትምህርቶችን mention አድርገው በዛ ምክንያት እንደተመለሱ ጭምር እና ካነበቡትና ካጠኑት ከበራላቸው ወንጌል ይልቅ በጣም አስበልጠው እንዲናገሩ የተደረጉት ይህንን ሀሳብ ነው። ይሄ እና ሐዋርያዊ ቅብብሎሽ የሚለውና የሐዋርያን አበው ትምህርት የሚል ሀሳብ ተነስቷል።
እነዚህን ሁለት ነገሮች ከመጽሐፍ ቅዱስ እውነት አንጻር አሁንም ላለው ትውልድ እነዚህ commentary ዎች በተለያዩ በሁለተኛው መቶ ክፍለ ዘመንና ከዛም በኋላ የተነሱ ከሐዋርያት ጋራም በተወሰነ መልኩ የዘመን ግንኙነት ያላቸው ሰዎች ጻፏቸው ስለሚባሉ commentary ዎች እንደ ሃይማኖተ አበው የሚባል መጽሐፍ አለ። ለምሳሌ በኦርቶዶክስ
እንግዲህ በደንብ ስሙት። ይሄ ሰው ኦርቶዶክስ ተምሬያለሁ ይላል። በሁለተኛው መቶ ክፍለ ዘመን እያለን ነው። Which means ክርስቶስ በነበረበት ዘመን እያለን ነው። በደንብ አስተውሉ። ትዝታው ማለት ቤተክርስቲያን እናያውቃትም ቢያስተኛም በግልም ስለምናውቀው ነው። እንግዲህ commentary ተጻፉ የሚለው በሁለተኛው መቶ ክፍለ ዘመን ነው እያለን ያለው። እኛ በዚያን ዘመን መጽሐፍ ቅዱስ ተጻፈ ብለን ነው የምናምነው። እና even if እነዚህ ሰዎች ምን ያህል ከቤተ ክርስቲያን እውቀት ሩቅ እንደሆኑም እያያችኋቸው እንድትሄዱ ነው። ሩቅ እንደሆኑ በሰዓቱ እንዴት ቅስናውን ድቁናውን ትዝታው እንዴት እንደወሰደ ይታወቃል። ሐዋሳ ቅዱስ ገብርኤል መድረክ ላይ ነው ዲያቆን የተደረገው። ቄስ ሲደረግም ሐዋሳ ቅዱስ ገብርኤል መድረክ ላይ ነው የተደረገው። Even if ቤተ ክርስቲያን ውስጥ ያችን ህፃን ልጅ ደፍሮ ቤተ ክርስቲያን በጣም ብዙ እንትን ብላው ነበረ። ህግ ነው፣ ህግ አወጣው፣ መረመረ። በቃ ህፃን ልጅ ደፍሯል። ህፃን ትንሽ ልጅ ትዳር እያለው ህፃን ልጅ ደፍሯል። ስለዚህ ይሄን እውነት በዲኤንኤ ተመረመረ፣ ተረጋገጠ፣ እውነት ነው ተባለ። እሺ፣ ስለዚህ ቤተክርስቲያን ክህነቱ መያዝ ነበረባት። ክህነቱ ተያዘ። በዚያን ዘመን እነዚህ ሰዎች ምን አይነት አስጸያፊ ህይወት ውስጥ እንደነበረ እንድታውቁ ነው። እግዚአብሔር ትዝታው ሌላ ነገር እንዳይናገር አድርጎት ነው ከቤተክርስቲያን እንዲወጣ ያደረገው። በነገራችን ላይ እግዚአብሔር እወቁ፣ የተደፈረችው ህፃን ልጅ ናት። እርጉዝ የነበረችው በጣም ህፃን ልጅ ናት። 18 ዓመት ያልሞላት ልጅ። እንግዲህ 18 ዓመት ያልሞላትን ልጅ የደፈረ ግለሰብ ሌሎችን ምን ሲያደርግ እንደነበረ ዘርፌ ስትናገር የነበረው እውነት እንደሆነ እንድታውቁት ነው። ይመጣሉ፣ ሴት ይመጣልናል፣ የምንፈልገው ነገር ይመጣል፣ የሚጨስ ነገር፣ የሚጠጣ ነገር ይመጣላ፣ መጨፈር ነው። ምን እንግዲህ ይሄን የምትለው እዛ ቤት እያለው እያለች ነው የምትናገረው። እነ ዘርፌ ይተኙ የነበሩት አንድ ላይ፣ እንደውም ሐዋሳ ላይ እኔ አሁን ትዝ የሚለኝ ሐዋሳ ቪው ሆቴል የሚባል አለ። እዛ ነው አልጋ ሁሉ ሲያዝላቸው የነበረውና አይገቡም ነበረ፣ አልጋ ቤት አይገቡም በቃ። ከዚያም በኋላ ሊመሽ ሲል እንትን ይላሉ። ያው በየጭፈራ ቤቱ ነው የሚዞሩት፣ በየእንትን ቤቱ ነው የሚዞሩት። ከዛ በኋላ ሊመሽ ሲል እንትን ይላሉ። ከዛን ጠዋት ተቀስቅሰው ይመጣሉ። ከዚያም በኋላ ቅዳሴ ላይ ካሉ ቅዳሴ አቁሙ አቁሙ ይባላል። ቅዳሴ እንዲቆም ይደረጋል ምናምን። ይሄ ነበር ህይወታቸው። እኛ ስንናገረው ስድብ የሚመስላቸው ሰዎች ስለነበሩ ነው። አሁን እዚህም just ታሪኩን ታውቃላችሁ። እናትና ልጅን በአንድ ጊዜ ያገባ ሰው ነው ትዝታው ማለት። እናትና ልጅን ከኢትዮጵያ ሲሄድ እናቷን አግብቶ ነው ሄደው። እዛ ከሄደ በኋላ እናትየውን አስቀምጦ ልጅቷን የሚስቱን ልጅ ነው ያገባው። ይሄ ታሪኩ ነው። ምን ያህል ባለጌ እንደሆኑ እንድታውቋቸው ነው። ቤተክርስቲያን እንደነዚህ አይነትን ሰዎች ነበረ ተሸክማ የነበረው። ከአቅሟ በላይ የነበሩት እነዚህ ሰዎች ናቸው። እንግዲህ እነዚህ ሰዎች ናቸው ይህን ነገር ሲያደርጉ የነበረው። እነዚህ ሰዎች በጣም በሚገርማችሁ ሁኔታ ስታያቸው ህይወታቸው ምን ይመስላል ብላችሁ ስታያቸው በቃ እንደዚህ ነው። እዩት ትዝታውን ኦርቶዶክስ ቤተክርስቲያን እያለና አሁን ያለውን ትዝታው በደንብ እዩት። ትዝታው ልጅ እያለ የዘመረው ዝማሬ ላይ ያለውን ሞገስ እዩት። ቤተ ኦርቶዶክስ ውስጥ እያለ የነበረውን ሞገሱን እዩትና አሁን ያለውን ትዝታው እዩት። ሉጢ ዱርዬ ነው የሚመስለው። በቃ እንዲህ ስታዩት የሆነ ምንድነው ይሄ እኛ ጋር ባቡሽ ምናምን ይባላሉ። እኚህ መንገድ ላይ የሚያድሩ ልጆች ምናምን ዝም ብሎ እየተሰዳደቡ ምናምን እንደዛ አይነት ሰው አሁን እዩት። በቃ ህይወቱ በጠቅላላ እንደዚህ ነው። እዩት፣ የሚናገረውን ነገር ስሙት።
ቤተ እምነት ውስጥ ከቅዳሴ በኋላ የምናነበው እነ ዮሐንስ አፈወርቅ።